ከዚያን ጊዜ በኋላ ሳሙኤል ወደ ዶክተር ዋል ቤት በየሳምንቱ 2 ወይም 3 ጊዜ ይሄዳል። ለዶክተሩም ይላላከው ጀመር። ለዚህ ስራውም ሲል ሐኪሙ በሽተኞችን ሲያክም፣ በላብራቶሪ ውስጥ ሲሰራ፣ እንዲሁም መድኃኒቶችን ሲቀምም አብሮት ሆኖ እንዲመለከት ፈቀደለት። ትንሹ ሳሙኤልም የሚያየውን ነገር ሁሉ በአትኩሮት እየተከታተለ ሁሉንም ነገር ተማረ። በተፈጥሮ ልዩ ተሰጥኦ ነበረው። ዶክተር ዋል ሳሙኤልን ሊሆን የማይችለውን ነገር እንዲሞክር እየገፋፋው መሆኑን በማወቁ ይጸጸታል። ነገር ግን ጀርባውን ሊሰጠው አልቻለም። ቴራኒያ በአጋጣሚም ይሁን አስባበት ሁልጊዜም በሳሙኤል አጠገብ ትገኛለች። አልፎ አልፎ በላብራቶሪ በኩል ስታልፍ ወይም ከቤት ስትወጣ በጨረፍታ ያያታል። አንድ ጊዜ በወጥ ቤት ውስጥ እያሉ ሳያስበው ከቴራኒያ ጋር በመጋጨቱ ልቡ በኃይል መምታት ጀምሮ ራሱን ስቶ ሊወድቅ መስሎት ነበር። እሷም ለረጅም ጊዜ አፍጥጣ አየችው። ዝም ብላ ስታጤነው ከቆየች በኋላ ፍጹም ተረጋግታ ራሷን ነቀነቀችና ጥላው ሄደች። ቢያንስ ልብ ብላ አይታው ነበር። ይህ እንግዲህ የመጀመሪያ እርምጃ መሆኑ ነበር። የተቀረው የጊዜ ጉዳይ ነው። ሳሙኤል ያሰበውን እንደሚያሳካ ጥርጣሬ አልነበረውም። ቲራኒያ የሳሙኤል የወደፊት ህልም አካል ሆና በአእምሮ ውስጥ ተቀረጸች። በአንድ ወቅት ስለ ራሱ ብቻ ያስብ እንዳልነበረ አሁን ደግሞ ስለ ሁለቱ ማለም ጀመረ። በአንድ በሆነ መንገድ ከዚያ በሕዝብ ከተጨናነቀ አስቀያሚ እስር ቤት ደሳሳ መንደር መውጣታቸው የማይቀር ነው። ከዚያም ታላቅ ስኬት ይጎናጸፋል። ስኬቱን የሚያጣጥመው ደግሞ ብቻውን አይሆንም። ሁለቱም የእሱ ስኬት ተቋዳሽ ይሆናሉ። ኤልሳቤት ስለ ጥንቱ ሳሙኤል እያነበበች እንቅልፍ ጣላት። ጠዋት ከእንቅልፏ ስትነቃ መጽሐፉን በጥንቃቄ ደብቃ ወደ ትምህርት ቤት ለመሄድ ልብስ መልበስ ጀመረች። ሳሙኤልን ከአእምሯ ማውጣት አልቻለችም። እንዴት አድርጎ ቴራንያን አገባት? እንዴት ከደሳሳው መንደር ለመውጣት ቻለ? እንዴት ዝነኛ ሆነ? ኤልሳቤት የመጽሐፉ ታሪክ ቀልቧን ማረካት። ሁኔታዎች ከገባችበት ስሜት አውጥተው ወደ 20ኛው ክፍለ ዘመን ስለመለሷት ቅሬታ ገባት። ኤልሳቤት ከምትማራቸው ትምህርቶች አንዱ የባሌት ዳንስ ሲሆን ይህንን ትምህርት በጣም ትጠላዋለች። በዚህ ክፍለ ጊዜ ሮዝ የዳንስ ልብሷን ትለብስና በመስታወት የምታየው ምስሏ ላይ አፍጥጣ ቆንጆ መሆኗን እያሰበች ለመጽናናት ሞከረች። እውነታው ግን ቁልጭ ብሎ ይታያታል። ወፍራም ናት። በፍጹም የባሌት ዳንሰኛ ልትሆን አትችልም። 14ኛ ዓመት ልደቷን አክብራ ብዙም ሳትቆይ የዳንስ መምህሯ ማዳም ኔትሮቫ ተማሪዎቹ በ2 ሳምንታት ጊዜ ውስጥ በትምህርት ቤት አዳራሽ ውስጥ ዓመታዊ የዳንስ ትርኢት እንደሚያሳዩና ለዚህ ዝግጅትም ወላጆቻቸውን መጋበዝ እንዳለባቸው አሳወቀቻቸው። ኤልሳቤት ግን በጣም ተደናገጠች። ከታዳሚዎቹ ፊት ለፊት መድረክ ላይ ሆና እንደምትደንስ ስታስበው እጅግ በጣም ፈራች። የዚህ አይነቱ ዝግጅት ላይ ልትሳተፍ አትችልም። አንዲት ሕፃን አስፋልት ላይ ስትሮጥ ፊት ለፊት መኪና ይመጣል። ኤልሳቤት ይህንን አይታ ሮጣ ሄዳ ሕፃኗን ከሞት መንጋጋ ውስጥ ታወጣታለች። ክቡራትና ክቡራን፣ ያለመታደል ሆኖ መኪናው የኤልሳቤትን የእግር ጥፍሮች ስለጨፈለቃቸው ኤልሳቤት ሮፊ በዛሬው ምሽት የዳንስ ዝግጅት ላይ ለመገኘት አልቻለችም። ወይም ደግሞ አንዲት ግድ የለሽ ሰራተኛ ከፎቅ መውረጃ ደረጃው ላይ ቁራይ ሳሙና በማስቀመጧ ኤልሳቤት አዳልጧት በደረጃው ላይ ቁልቁል ተንከባላ ወድቃ ታፋዋ ተሰብሯል። ሐኪሟ ምንም የሚያስጨንቅ ነገር አለመኖሩን ተናግረዋል። በ3 ሳምንታት ጊዜ ውስጥ ትድናለች። ጉዳት ሳይደርስባት እንደዚህ አይነቱ ድርጊት እንዲከሰት በአእምሮዋ እየሳለች በጣም ተመኘች። ይሁንና የዚህ አይነቱ አጋጣሚ ሳይፈጠር ቀረ። የዳንስ ዝግጅቱ በሚደረግበት ቀን ኤልሳቤት ሙሉ ጤነኛ ስለሆነች በፍርሃት ተብረከረከች። እናም ሽማግሌው ሳሙኤልን ማስታወስ ብዙ ጠቀማት። ምንም እንኳን ፍርሃት ቢሰማውም ወደ ዶክተር ዋል ቤት ሄዶ ነበር። ሳሙኤልን ላለማሳፈር የቻለችውን ሁሉ ታደርጋለች። የመከራ ጊዜዋን ፊት ለፊት መጋፈጥ አለባት። ኤልሳቤት ለአባቷ ስለ ዳንስ ዝግጅቱ አልነገረችውም። በፊት ስብሰባ ወይም የወላጆች በዓል ሲኖር እንዲገኝ ትጠይቀው ነበር። እሱ ግን ሁልጊዜም በስራ ስለሚወጠር አይመቸውም። ኤልሳቤት ተገቢውን ዝግጅት አድርጋ ወደ ዳንስ ዝግጅት ለመሄድ ከቤቷ ስትወጣ አባቷ ወደ ቤት መጣ። አባቷ ለ10 ቀናት ያህል ከከተማ ወጥቶ ነበር። በመኝታ ቤቷ በኩል አልፎ ወደ ውስጥ ሲገባ "እንደምን አመሸሽ ኤልሳቤት" አላትና ትኩር ብሎ አይቷት ሲያበቃም "ትንሽ ክብደት ጨምረሻል" ሲል አስተያየት ሰጠ። ይህንን ስትሰማ ፊቷ ፍም መሰለ። ሆዷን አኮማትራ ቦርጯን ለመሸሸግ ሞከረች።
አዎ፣ አሁን አባዬ።
የሆነ ነገር ሊነግራት ፈልጎ ሐሳቡን ለወጠ። ትምህርት እንዴት ይዞሻል?
ጥሩ ነው፣ አመሰግናለሁ።
ችግር አለ እንዴ?
ምንም ችግር የለም አባዬ።
መልካም። በዓመት ውስጥ ለ100 ጊዜ ያህል ይህን አይነት ንግግሮችን አድርገዋል። ሲገናኙ ከዚህ የተለየ ንግግር ማድረግ የሚችሉ አይመስሉም። ሁልጊዜም ስለ ትምህርት ይጠይቃታል። ጥሩ መሆኑን ገልጻ ታመሰግነዋለች። ችግር እንዳለ ይጠይቃትና አለመኖሩ ስትነግረው መልካም መሆኑን ይነግራታል። የማይደማመጡና ስለ አመለካከታቸው ግድ የሌላቸው፣ ስለ ዕለቱ የአየር ሁኔታ የሚነጋገሩ ሁለት የማይተዋወቁ ሰዎች ይመስላሉ። ኤልሳቤት ቢያንስ ቢያንስ እሷ እንደምታስብለት ታውቃለች። ሳምሮፊ ከሴት ልጁ ፊት ለፊት ቆሞ ሁኔታዋን ሲመለከት ገጽታው ላይ በሐሳብ መመሰጡ ያስታውቅበት ነበር። ተጨባጭ ችግሮችን የመፍታት ልምድ ቢኖረውም ልጁ የሆነ ችግር እንዳለባት ቢረዳም ችግሩን ለማወቅ ግን አልቻለም። አንድ ሰው ስለዚህ ጉዳይ አንስቶ ቢጠይቀውም "ሞኝ አትሁኑ፣ ኤልሳቤት የሚያስፈልጋትን ሁሉ አድርጌላታለሁ" የሚል ምላሽ መስጠቱ አይቀርም። አባቷ ትቷት እየሄደ እያለ ኤልሳቤት ሳይታወቃት
የትምህርት ቤታችን የባሌት ዳንስ ተማሪዎች ዛሬ ዝግጅት አላቸው። እኔም ተሳታፊ ነኝ። አንተ ግን በዝግጅቱ ላይ ለመገኘት የምትፈልግ አይመስለኝም
አለችው። ቃላቱ ከአፏ ሲወጡ ውስጧ በፍርሃት ስሜት እየተሞላ ነበር። ዝግጅቱ ላይ ተገኝቶ ደካማ እንቅስቃሴዋን እንዲያይባት አትፈልግም። ታዲያ ለምን ነገረችው? ምክንያቷን ታውቀዋለች። ከክፍሏ ተማሪዎች መካከል ወላጆቿ በአዳራሽ ውስጥ የማይገኙላት እሷ ብቻ ናት። ቢሆንም ችግር አይኖረውም። ኤልሳቤት አባቷ እሺ እንደማይላት አውቃ ራሷን አጽናንታለች። በገዛ ራሷ ድርጊት በሽቃ ራሷን አወዛወዘችና ፊቷን አዙራ ሄደች። ከጀርባዋ በኩል የአባቷ ድምፅ "በዝግጅቱ ላይ ብገኝ ደስ ይለኛል" ብሎ ሲናገር ስትሰማው የተፈጠረው አጋጣሚ ተአምር መስሎ ታያት። አዳራሹ በተማሪዎች ወላጆች፣ በዘመዶችና በጓደኞቻቸው ተጨናንቋል። ታዳሚዎቹ መድረኩ ዳርና ዳር በተቀመጡት ሁለት ትላልቅ ፒያኖች የሙዚቃ ድምፅ ታጅበው የሚደንሱትን ተማሪዎች ይመለከታሉ። ማዳም ኔቶሮቫም በአንድ ጎን ጥግ ላይ ቆማ ጮክ ብላ ቁጥር እየቆጠረች ሕፃናቱን እያስነሳች የወላጆችን ትኩረት ለመሳብ ትጣጣራለች። ጥቂቶች ሕፃናቶች አስደናቂ እንቅስቃሴ በማድረግ እውነተኛ ተሰጥኦ እንዳላቸው አሳዩ። ሌሎቹ ደግሞ ዳንሱን ለመቻል ያላቸውን ጉጉትና ቁርጠኛነት በሚያሳይ መልኩ ትርኢታቸውን አቀረቡ። በድምፅ ማጉያ በተነገረው የመርሃ ግብር ዝርዝር ላይ ሶስት ሙዚቃዎች እንደሚቀርቡ ተገልጿል። መጀመሪያ ኮፔሊያ፣ ከዚያም ሲንደሬላ፣ በመጨረሻም ስዋን ሌክ ይቀርባል። ከዚያም እያንዳንዱ ሕፃን ለብቻ የሚደንስበት የ pièce de résistance ተራ ይሆናል። ኤልሳቤት ከመድረኩ በስተጀርባ ሆና በፍርሃት ተራዋን ትጠባበቃለች። መጋረጃውን ገልጣ አጮልቃ ስትመለከት አባቷን መሃል ላይ ባሉት መቀመጫዎች በሁለተኛው ረድፍ ላይ ተቀምጦ አየችው። እሱን በአዳራሽ ውስጥ እንዲገኝ በመጋበዟም ቂል የሆነች መሰላት። ትርኢቱ መታየቱን ቀጠለ። በአዳራሹ ውስጥ እስካሁን ከሌሎቹ ዳንሰኞች ኋላ ስለተሸሸገች ድንጋጤዋን ለመቆጣጠር ችላለች። መድረኩ ላይ ስትወጣ ሁሉም እንደሚስቁባት እርግጠኛ ነበረች። ይሁንና ብዙም ሳይቆይ ለብቻዋ የምትደንስበት ተራዋ ደረሰ። የዳንስ ልብሷ በሰርከስ እንደሚታዩት ድብልብልና አስቂኝ ሰዎች ያስመስሏታል። ገና ሲያዩት ይስቁባታል።
እሷ ደግሞ ይህንን ውርደቷን እንዲያይላት አባቷን ጋብዘዋለች። ኤልሳቤት ለብቻዋ የምትደንሰው ለ30 ሴኮንዶች ብቻ በመሆኑ በመጠኑ ተጽናናች። ማዳም ኔቶሮቫም ቂል አስተማሪ አይደለችም። ማንም ሰው ቦታ ሰጥቶ በቅጡ ሳያያት ቶሎ ከመድረኩ ታስወርዳታለች። አባቷም ቢሆን ለአንድ ደቂቃ ያህል መድረኩ ላይ የምትደንሰውን ልጅ ላለማየት ዙሪያ ገባውን መገለማመጥ ይችላል። ብዙም ሳይቆይ የተሰጣትን ጊዜ ትጨርሳለች። ኤልሳቤት ሌሎች ልጆች አንድ በአንድ ወደ መድረኩ እየወጡ ሲደንሱ ተመለከተች። እነዚህ ልጆች እንደ ማርኩሻ፣ ማክሲሞቫ አሊያም ፎንቴን መስለው ታዩአት። ክንዷን አንድ ቀዝቃዛ እጅ አጥብቆ ቢይዛት ክው ብላ ደነገጠች። ማዳም ኔቶሮቫ በሹክሹክታ
ኤልሳቤት፣ ቀጥሎ ያንቺ ተራ ነው
አለቻት። ኤልሳቤትም
እሺ ማዳም
ልትላት ብትሞክርም ጉሮሯ ስለደረቀ መናገር ተሳናት። ሁለቱ ፒያኖ መቺዎችም ኤልሳቤት ለብቻዋ የምትደንስበትን ሙዚቃ መጫወት ጀመሩ። ኤልሳቤት በድን ሆና በቆመችበት ቀረች። እግሮቿን ማንቀሳቀስ አቃታት። ማዳም ኔቶሮቫ
ወደ መድረኩ ሂጂ
በማለት ጆሮዋ ስር አንሾካሾከችላት። ከዚያም መዳፏን ጀርባዋ ላይ አሳርፋ ስትገፋት መድረኩ ላይ ወጣች። ሰውነቷ ተጋልጦ ፊት ለፊቷ ከተጋረጡት በመቶዎች ከሚቆጠሩ የማይታወቁ ጠላቶቿ ጋር ተፋጠጠች። አባቷን ለመመልከት ድፍረት አልነበራትም። በተቻላት መጠን በፍጥነት ይህንን የመከራ ጊዜ አሳልፋ ሮጣ ለማምለጥ ፈለገች። የተሰጣት ኃላፊነት በጣም ቀላል ነው። ራሷን ቀጭን፣ ረጅምና ቀልጣፋ እንደሆነች አድርጋ በመቁጠር ሙዚቃውን ተከትላ መንቀሳቀስ ጀመረች። ስትጨርስ ታዳሚው ለሷ ያለውን ትህትና በጭብጨባ ገለጸላት። ኤልሳቤት ቁልቁል ወደ ሁለተኛው ረድፍ መቀመጫ ስትመለከት አባቷን አየችው። አባቷ በእሷ ኩርቶባት ነበር። እየሳቀ ያጨበጭብላታል። ጭብጨባው ባለማባረቱም ኤልሳቤት ውስጧን የሆነ ስሜት ፈንቀል አደረጋት። ሙዚቃው ቢያቆምም እሷ ግን መደነሷን ቀጠለች። ስሜቷን መቆጣጠር አቅቷታል። የደስታው ስሜት እግርና እጆቿን ተቆጣጠራቸው። እናም ደነሰች፣ ተሽከረከረች፣ ጦዘች። በሁኔታዋ ግራ የተጋቡት ፒያኒስቶችም እንቅስቃሴዋን ተከትለው ሙዚቃውን ለመጫወት ሞከሩ። ከመድረኩ ጀርባ በንዴት ፊቷ የቀላው ማዳም ኔቶሮቫ ኤልሳቤትን በምልክት መደነሷን ትታ ከመድረኩ እንድትወርድ ትጠይቃታለች። ኤልሳቤት ከደስታዋ ብዛት ልታያት አልቻለችም። ደስታዋን መቆጣጠር ተስኗት ነበር። እሷን እያሳሰባት ያለው በመድረኩ ላይ ለአባቷ የምታሳየው የዳንስ ትርኢት ብቻ ነው።
ሚስተር ሮፊ፣ ትምህርት ቤቱ የዚህ አይነቱን ባህሪ በቸልታ ለማለፍ እንደማይችል እንደሚገባው
እርግጠኛ ነኝ። የማዳም ኔቶሮቫ ድምፅ በንዴት ይንቀጠቀጣል።
ልጁ ሌላውን ተማሪ በሙሉ ችላ ብላ ልክ እንደ ኮከብ ዳንሰኛ መድረኩን ለብቻዋ ተቆጣጠረችው።
ኤልሳቤት አባቷ እሷን ለማየት ፊቱን ሲያዞር ብታይም አይኖቿን ከአይኖቹ ጋር ለማገናኘት ፍርሃት አደረባት። የሰራችው ስህተት ይቅርታ የማያሰጣት መሆኑን ብታውቅም ራሷን መቆጣጠር ተስኗት ነበር። መድረኩ ላይ እየደነሰች እያለች ደስ የሚል ነገር ፈጥራ አባቷን የማስደሰት ፍላጎት አደረባት። ይህም በማድረጓም ትኩረት ሰጥቶ እንደሚያያት፣ እንደሚኮራባትና የበለጠ እንደሚወዳት አስባ ነበር። ይሁንና ማዳም ኔቶሮቫ በጣም ትክክል ነሽ፣ ኤልሳቤት ለጥፋቷ ተገቢ የሆነ ቅጣት እንድታገኝ አደርጋለሁ ሲል ሰማችው። ማዳም ኔቶሮቫ ይህንን ስትሰማ ኤልሳቤትን በአሸናፊነት ስሜት ተመለከተቻት።
አመሰግናለሁ ሚስተር ሮፊ፣ ይህን ጉዳይ ለእርሶ ትቼዋለሁ።
ኤልሳቤትና አባቷ ከትምህርት ቤት ወጥተው በር ላይ ቆሙ። አባቷ ከማዳም ኔቶሮቫ ቢሮ ከወጣበት ጊዜ ጀምሮ አንድም ቃል አልተነፈሰም። ኤልሳቤት ይቅርታ ለመጠየቅ ፈልጋ ቃላትን ለማማረጥ ሞከረች። ግን ምን ለማለት ትችላለች? ለምን የዚህ አይነት ስህተት ልትሰራ እንደቻለች ለአባቷ ለማስረዳት የሚቻላት ምን ብትል ይሆን? እሱ ለእሷ የማይታወቅ እንግዳ ሰው ነው። ደግሞ በጣም ትፈራዋለች። ሌሎች ሰዎች ስህተት ሲሰሩ ባየ ጊዜ ወይም ትዕዛዙን ሳያከብሩ ሲቀሩ በአስፈሪ የንዴት ድምፅ ሲያበሻቅጣቸው አይታለች። እናም ኤልሳቤት በዚያ ቆሞ አባቷ የሚያወርድባትን የቁጣ መዓት መጠባበቅ ላይ ነበረች። ፊቱን ዞር አድርጎ የጎንዮሽ አያትና ኤልሳቤት ለምን ወደ ራምፕል ሜር ሄደን የቸኮላት ሶዳ አንጠጣም ብሎ ጠየቃት። ኤልሳቤት ፊቷ በእንባ ታጠበ። የዚያን ቀን የመተኛት ፍላጎቷ በጣም ከፍተኛ የነበረ ቢሆንም ሌሊቱን እንቅልፍ ባይኗ ዝር ሳይልባት አደረች። በአእምሯ ውስጥ ምሽቱን ደጋግማ እያስታወሰች አሰላሰለችው። የተሰማትን ደስታ መቋቋም አልቻለችም። ምክንያቱም በአይነ ህሊናዋ የምትስላቸው የቁም ቅዠቶች የዚያን አይነት ደስታ አስገኝተውላት አያውቁም ነበር። ሁሉም ነገር በገሃዱ ዓለም እየተከናወነ አይተዋለች። አባቷና እሷ አብረው ወደ ሬምፒል ሜር ከሄዱ በኋላም ዙሪያቸውን ደማቅ ቀለማት ባላቸው የድቦች፣ የዝሆኖች፣ የአንበሶችና የሜዳ አህዮች አሻንጉሊቶች ተከበው በአንድ ጠረጴዛ ላይ ቀረቡ። ኤልሳቤት የሙዝ አይስክሬም አዘዘች። አይስክሬሙ ሲቀርብላትም በጣም ትልቅ ሆኖ አገኘችው። አባቷ ግን በዚህ የተነሳ አልተቻትም። እያነጋገራት ነበር። እንደ ወትሮ ስለ ትምህርት ሁኔታ ወይም ችግር እንዳለባት አልጠየቃትም። ከዚያ ይልቅ የምራቸውን አወሩ። በቅርብ ወደ ቶኪዮ ስላደረገው ጉዞና በዚያ የተቀበለው ጋባዥ እሱን ለማስተናገድ በጣም ስለጓጓ ለክብሩ መገለጫ በቸኮላት የተሸፈኑ ፌንጣና ጉንዳኖችን እንዳቀረበለት ነገራት። እሱም ሰውየውን ላለማስቀየም ሲል የቀረበለትን ምግብ ሲመገብ የተሰማውን ስሜት አጫወታት። ኤልሳቤት የመጨረሻውን አይስክሪም ዝቃ ስታጣጥም አባቷ ድንገት ሊዝ፣ ለምንድን ነው የዚህ አይነቱን ድርጊት የፈጸምሽው? ሲል ጠየቃት። ይህን ጊዜ ሁሉም ነገር ሊበለሻሽ መሆኑ ታወቃት። ከዚያም እንድትጸጸት ያደርጋታል። እንዴት እንዳዘነባትም ይነግራታል።
ከሌሎቹ ተማሪዎች የተሻለ ነገር ለማድረግ ፈልጌ ነው
አለችው። ይህን ያደረግኩት ለአንተ ብዬ ነው ብላ ልትነግረው ግን አልቻለችም። ለረጅም ጊዜ ትክ ብሎ ሲያት ቆየና ከት ብሎ ሳቀ። ሁሉም ሰው እኮ በሰራሽው ስራ በጣም ተገርሞብሽ ነበር። ድምፁ ላይ በድርጊቷ መኩራቱን ያስታውቅበታል። የኤልሳቤጥ ጉንጭ ፍም መሰለ።
ለሰራው ስራ ተናደህብኝ ይሆን እንዴ
ብላ ጠየቀችው። አይኖቹ ላይ ከዚህ በፊት ያላየችው አይነት ስሜት አነበበችበት። ከሁሉ የተሻልሽ ሆነሽ ለመገኘት አይደል እንዴ ፈለግሽው? እኛ ሩፊዎች እኮ እንዲህ አይነት ሰዎች ነን። እጆቹን ወደፊት ሰደደና አጥብቆ አቀፋት። ኤልሳቤት በመጨረሻም እንቅልፍ ሲጥላት አባቷ በእርግጠኝነት እንደሚወዳት እያሰላሰለች ነበር። ከዚያ በኋላ ሁልጊዜም አብረው ይሆናሉ። ከሱ ጋር አብራ ሽርሽር ትሄዳለች። ስለተለያዩ ነገሮች ያወራሉ። ጥሩ ጓደኞችም ይሆናሉ። በማግስቱ ከሰዓት በኋላ የአባቷ ጸሐፊ ኤልሳቤት ስዊዘርላንድ ውስጥ በሚገኝ አዳሪ ትምህርት ቤት እንድትገባ አስፈላጊው ዝግጅትም መጠናቀቁን ነገረቻት። ኤልሳቤት በሌንት ብሌዝ መንደር ከነሻቴል ሐይቅ አጠገብ የሚገኘው ኢንተርናሽናል ቻቶ ለማንድ ከተባለው ትምህርት ቤት ውስጥ ለመማር ተመዘገበች። በዚያ የሴቶች ትምህርት ቤት ውስጥ የሚማሩት ልጃገረዶች ደግሞ ዕድሜያቸው ከ14 እስከ 18 ዓመት ድረስ ነበር። በስዊዝ የትምህርት ስርዓት ውስጥ በጥሩነታቸው ከሚታወቁት ተቀዳሚ ትምህርት ቤት ነው። ኤልሳቤት ግን በዚያ የቆየችባቸው እያንዳንዳቸው ደቂቃዎች አንገፍግፈዋታል። የተሰደደች መስሎ ተሰማት። ከቤቷ ርቃ እንድትሄድ ተደርጋለች። ባልሰራችው ወንጀል እየተፈጸመባት እንዳለ ከፍተኛ ቅጣት ቆጠረችው። በዚያ ታምረኛ ሌሊት አስገራሚ ተአምር ሊከሰት ነበር። እሷ አባቷን ለማወቅ እሱም እሷን የበለጠ ሊያውቃት እናም ጓደኛሞች ሊሆኑ ጫፍ ላይ ደርሰው ነበር። ይሁንና ሳይታሰብ ከሌላ ጊዜ የበለጠ ተራራቁ። ኤልሳቤት በጋዜጣና በመጽሔት የአባቷን ሁኔታ ለመከታተል ችላ ነበር። አባቷ ከአንድ ፕሬዝዳንት ወይም ጠቅላይ ሚኒስትር ጋር ሆኖ የተነሳቸው ፎቶግራፎች እንዲሁም በእምቢ አዲስ የመድኃኒት ፋብሪካ መርቆ መክፈቱን፣ ተራራ መውጣቱን አሊያም ከኢራኑ ሻህ ጋር የራት ግብዣ ላይ መገኘቱን የሚገልጹ ዜናዎችን በተደጋጋሚ ይወጣሉ። ኤልሳቤት የዚህ አይነት ታሪክ ያላቸውን ጋዜጦች ሳያመልጧት ካነበበች በኋላ ገጾቹን ቆራርጣ በመጽሐፍ መልክ ትጠርዛቸዋለች። ከዚያም ይህንን ጥራዟን ከሳሙኤል መጽሐፍ አጠገብ ደብቃ ታስቀምጣለች። ኤልሳቤት ከሌሎች ተማሪዎች ጋር አትነጋገርም። አንዳንዶቹ ልጆች 3 ወይም 4 ይሆኑና የመኝታ ክፍሎችን ተጋርተው ይኖራሉ። ኤልሳቤት ግን ብቻዋን በአንድ ክፍል ውስጥ ትኖራለች። ለአባቷም ረጃጅም ደብዳቤዎችን ትጽፍና ስሜቷን ስለሚያጋልጡባት ቀዳዳ ትጥላቸዋለች። እሱ በየጊዜው ማስታወሻዎችን ይልክላታል። ለልደቷ በጸሐፊው አማካኝነት ከታዋቂ ሱቆች ውስጥ በውድ ዋጋ የተገዙ ስጦታዎችንም በብዛት አሳሽጎ ይልክላታል። ኤልሳቤት አባቷን በኃይል ናፍቃለች። የገናን በዓል ከአባቷ ጋር በሳርዲናው ቪላቸው ውስጥ ልታሳልፍ እንደምትችል ሲነግራት ቀኑ ራቀባት። እንደምን ብሎ በዓሉ ሲቃረብ ደግሞ ደስታዋም ከፍተኛ ሆነ። የምትከተላቸውን መመሪያዎችም በዝርዝር ጽፋ በጥንቃቄ እያጠናች ነበር። መጥፎ ጸባይ ያላት ልጅ አትሆንም። ሰዎችን ለማስደሰት ትጣጣራለች። ስለምንም ነገር በተለይም ስለ ትምህርት ቤቷ አቤቱታ አታሰማም። ብቸኝነቷንም ለአባቷ አታሳውቅም። ሁልጊዜም ቢሆን ሌላው ቀርቶ ጠዋት ቁርስ ሲበሉ ጭምር ጥሩ ልብስ ለብሳ ትገኛለች። እንዴት ደስተኛ እንደሆነች እንዲያይላትም ብዙ ጊዜ ለመሳቅ ትሞክራለች። ወረቀቱን እንደ ጸሎት ትደግመዋለች። ለአማልክት የምታቀርበው ተማጽኖ ያላት ትመስል ነበር። እነዚህን ነገሮች በሙሉ ብታደርግ ተአምር ሊፈጠር ይችላል። ስለ ሶስተኛው ዓለምና ስለ 19ኙ በማደግ ላይ ያሉ ሀገራት ሁኔታም ዝርዝር ጥናት ብታደርግና ይህንኑ ብትገልጽለት አባቷ በጣም ተመስጦ እንደዚህ ደስ የምትይ ልጅ እንደነበርሽ አላውቅም ነበር ሊላት ይችላል። ከዚያ ወደ ጸሐፊው ፊቱን አዙሮ ኤልሳቤት ተመልሳ ወደዚያ ትምህርት ቤት መግባት ያለባት አይመስለኝም። ለምን እዚሁ ከኔ ጋር አትኖርም? ይላትም ይሆናል። የዘወትር ጸሎቷና ምኞቷም ይኸው ነበር። የኩባንያው አንድ ሊርጀት ስዊዘርላንድ ድረስ መጥቶ አሳፈራትና ወደ ኦልቢያ ወሰዳት። በዚያም አንድ ሊሞዚን ይጠብቃት ነበር። ኤልሳቤት ከመኪናው የኋላ ወንበር ላይ በጸጥታ ተቀመጠች። እግሮቿ እንዳይንቀጠቀጡ ብርቱ ጥረት ታደርጋለች። የፈለገው ነገር ቢፈጠር አባቷ ፊት ማልቀስ እንደማይኖርባት አሰበች። ምን ያህል እንደናፈቃትም ማወቅ የለበትም። መኪናው ከቤቱ ፊት ለፊት ሲቆም ኤልሳቤት ወርዳ ወደ ቤቷ አመራች። ከዚያም እግሮቿ ሊሸከሟት የቻሉትን ያህል እያፈጠነቻቸው መሮጥን ያዘች። የፊት ለፊቱ በር ሲከፈት ሳርዲናዊቷ የቤት ሰራተኛ ማርጋሪታም እየሳቀች አጠገቧ ቆመችና
ጤና ይስጥልኝ ሚስ ኤልሳቤት
በማለት ሰላምታ አቀረበችላት።
አባቴ የት አለ?
ኤልሳቤት ጠየቀች።
በአስቸኳይ ስራ ወደ አውስትራሊያ ሄደዋል። ከመሄዳቸው በፊት ግን በጣም የሚያማምሩ ስጦታዎችን ገዝተውልሻል። በጣም ደስ የሚል የገና በዓል ታሳልፊያለሽ።
ኤልሳቤት መጽሐፉን ይዛ መጥታ ነበር። በቪላው ኮሪደሩ ላይ ቆማ የሳሙኤል ሮፊንና አጠገቡ ያለችውን ቴራንያን ፎቶግራፍ አጠናች። ነፍስ ዘርተው አብሯት ያሉ መሰላት። በዚህ አይነት ለብዙ ደቂቃዎች ቆይታ ሲደክማት መጽሐፉን ይዛ በደረጃዎቹ ማማው ላይ ወዳለው ክፍል አመራች። በየቀኑ በዚያ ክፍል ውስጥ ተቀምጣ መጽሐፉን ደጋግማ እያነበበች ለብዙ ሰዓታት ትቆያለች። በዚያን ጊዜም በመካከላቸው ተጋርጦ የሚነጣጥላቸው አንድ ክፍለ ዘመን ድራሹ ይጠፋና ሳሙኤልና ቴራንያን የበለጠ የቀረበቻቸው ይመስላታል። ኤልሳቤት ቅማያቷ ሳሙኤል ለረጅም ሰዓታት በዶክተር ዋን ላብራቶሪ ውስጥ ይሰራ እንደነበርና ለተወሰኑ ዓመታት ያህልም ዶክተሩን መድኃኒት ሲቀመም እየረዳ ብዙ ትምህርት እንዳገኘ አነበበች። በወቅቱ ቴራንያ ሁልጊዜም ካጠገቧ አትጠፋም ነበር።
ሳሙኤል ቆንጆዋን ልጃገረድ ባየ ቁጥር አንድ ቀን የእርሱ እንደምትሆን እያሰበ ተስፋውን ያለመልማል። ሳሙኤል ከዶክተር ዋል ጋር ተግባብቶ ቢሰራም ከቴራኒያ እናት ጋር የነበረው ግንኙነት ከዚያ የተለየ ነበር። ሴትየዋ ሹል ምላስ ያላት ተሳዳቢ ሴት በመሆኗ ሳሙኤልን ጠምዳ ይዘዋለች። በተቻለው መጠን ካጠገቧ ለመራቅ ይሞክራል። ሳሙኤል የሰው ልጆችን ከበሽታ በሚያድኑት በርካታ መድኃኒቶች ተገረመ። በ1550 ዓመተ ምህረት ግብፃውያን ይጠቀሙባቸው የነበሩትን 811 መድኃኒቶች የያዘ ፓፒረስ ተገኝተዋል። በዚያ ዘመን የሰው ልጆች የዕድሜ ዘመን ጣሪያም 15 ዓመታት ብቻ ነበር። ሳሙኤል አንዳንዶቹን የመድኃኒት ዝርዝሮች ሲያነብ የዚህ ምክንያቱ ምን እንደሆነ ተረዳ። በወቅቱ ያዞ እበት፣ የእንሽላሊት ስጋ፣ የሌሊት ወፍ ደም፣ የግመል ንፍጥ፣ የአንበሳ ጉበት፣ የእንቁራሪት ጥፍር፣ የተፈጨ የፈረስ ቀንድ ዱቄትና የመሳሰሉት በመድኃኒትነት ይወሰዱ ነበር። በእያንዳንዱ ዝርዝር ላይ ያለው አሬክስ የሚል ምልክት በጥንታዊቷ የግብፃውያን የፈውስ አምላክ ሆሬ የሚደረገውን ጸሎት ያመለክታሉ። ኬሚስትሪ የሚለው ቃል ራሱ የካሚ ወይም የኬሚ ምድር ከሚለው የጥንታዊት ግብፅ መጠሪያ የተገኘ ነው። ሳሙኤል በዚያን ዘመን የነበሩት ቀሳውስት ሐኪሞች ማጊ ተብለው እንደሚጠሩም አውቋል። በደሳሳዋ የነ ሳሙኤል መንደርና በክራኮ የነበሩት የባህል መድኃኒት መሸጫ መደብሮችም ቢሆኑ ኋላ ቀር ነበሩ። በመደብሮች ውስጥ ያሉት ብልቃጦችና ጠርሙሶች በአብዛኛው ባልተፈተሹ፣ ባልተሞከሩ፣ ጠቃሚ ባልሆኑና በጎጂ መድኃኒቶች የተሞሉ ናቸው። ሳሙኤል ሁሉንም መድኃኒቶች አወቃቸው። የጉሎ ዘይት፣ ኮሞጫላ፣ እንሶስላ፣ የአዮዲን ንጥረ ነገሮችና የተነጠረ ስብ፣ ደረቅ ሳል፣ የአንጀት መታወክና ተስቦን ለመከላከል በመድኃኒትነት ያገለግላሉ። ለንጽህና አጠባበቅ ጥንቃቄ ስለማይደረግ ከመድኃኒቶቹ ጋር የሞቱ ነፍሳት፣ በረሮች፣ የአይጥ ኩስ እና የአዕዋፍ ላባዎችም እንዲሁም የእንስሳት ፀጉር ተደባልቀው ይገኙ ነበር። እነዚህን መድኃኒቶች የሚወስዱት አብዛኞቹ በሽተኞችም በበሽታቸው ወይም በመድኃኒቶቹ ጦስ ሕይወታቸው ያልፋል። ስለ ባህላዊ መድኃኒቶች ዜና የሚያትቱ በርካታ መጽሔቶች ስለሚታተሙ ሳሙኤል ሁሉንም እየተከታተለ ያነባል። ሐሳቦቹንም በግልጽ ከዶክተር ዋል ጋር ይወያይባቸዋል። ሳሙኤል አብዛኛውን ጊዜ በሚያንቃጭል ድምፁ
ለእያንዳንዱ በሽታ መድኃኒት ሊኖር የማይችልበት ምክንያት የለም። ጤናማነት ተፈጥሯዊ ነው፣ በሽታ ግን ተፈጥሯዊ አይደለም
በማለት ጽኑ እምነቱን ይገልጻል። ዶክተር ዋልም ያዳምጠውና ምናልባት ትክክል ትሆናለህ። አብዛኞቹ የኔ ታካሚዎች ግን አዳዲስ መድኃኒቶችን በመጠቀም ከበሽታቸው ለማዳን የማደርገውን ጥረት ያደናቅፉብኛል። የምሰጣቸውን መድኃኒት ለመውሰድ አይፈቅዱም ይለውና ድርቅ ባለ አነጋገር እናም ብልጥ ይመስሉኛል ሲል አክሎ ይነግረዋል። ሳሙኤል በግዙፉ የዶክተር ዋል መጽሐፍት ቤት ውስጥ ያሉትን የመድኃኒት ቅመማ መጽሐፍት በተመስጦ ያነባል። እነዚህም መጽሐፍት ባነበበ ቁጥር ደግሞ ከሽፋናቸው መሃል የተደበቁት መልስ ያላገኙ ጥያቄዎች ያስጨንቁት ነበር። እነዚህ ጥያቄዎች በውስጡ አብዮት አቀጣጠሉበት። ሳሙኤልን ቆሰቆሱት። አንዳንድ ሳይንቲስቶች በሰውነት ውስጥ በሽታን የሚያጠፉ የመከላከያ ኃይል በመገንባት የበሽታ መንስኤዎችን ለመቋቋም እንደሚቻል ያምናሉ። ዶክተር ዋል ይህንን ሐሳብ ተግባራዊ ለማድረግ ሞክሮ ነበር። የአንድን ተላላፊ የጉሮሮ ህመም የሚሰቃይ በሽተኛ ደም ወሰደና በመርፌ መልክ ለአንድ ፈረስ ሰጠው። ፈረሱ ሲሞት ዶክተር ዋል ሙከራውን አቆመ። ወጣቱ ሳሙኤል ግን ዶክተሩ ተስፋ ሳይቆርጥ ሙከራውን ቢቀጥል ኖሮ ውጤታማ ይሆን እንደነበር እርግጠኛ ነው።
ይህን ሙከራ ማቆም የለቦትም
አሉ ሳሙኤል።
ውጤታማ መሆኑን እርግጠኛ ነኝ።
ዶክተር ዋል ራሱን ነቀነቀ። ሳሙኤል፣ እርግጠኛ የሆንከው ገና የ17 ዓመት ወጣት በመሆን ነው። በእኔ ዕድሜ ላይ ስትሆን ስለ ምንም ነገር እርግጠኛ አትሆንም። ይልቅስ እርሳው። ሳሙኤል ግን አልተቀበለውም። እሱ ራሱ ሙከራው ሊገፋበት ወሰነ።
ይሁንና እንስሳት ያስፈልጉታል። በየስርቻው እየተዘዋወረ ዱርዬ ድመቶችና አይጦችን ካልያዘ በስተቀር በአካባቢው እንስሳት አይገኝም። አይጦችና ድመቶችም ቢሆኑ የቱንም ያህል አነስተኛ መጠን ያለው ደም ቢሰጣቸው ይሞታሉ። ሳሙኤል እነዚህ እንስሳት በጣም ትንሽ ስለሆኑ ትላልቅ እንስሳት መፈለግ እንዳለበት አሰበ። ፈረስ፣ ላም ወይም በግ ቢያገኝ ሙከራው ይሳካለት ይሆናል። ግን የዚህ አይነቱ እንስሳ ከየት ይምጣ? አንድ ቀን ሊመሻሻ አካባቢ ወደ ቤት ሲሄድ በራፋቸው ፊት ለፊት አንድ ያረጀ ፈረስና ጋሪ ቆሞ ተመለከተ። ጋሪው ላይ በአንድ ወገን ሮፊና ልጁ የሚል እንደ ነገሩ የተጻፈ ማስታወቂያ አለ። ሳሙኤል ያየውን ማመን ተስኖት በጥድፊያ ወደ ቤት ሲገባ ከአባቱ ጋር ተገናኘ።
ያንን ውጭ ያለውን ፈረስ ከየት አመጣኸው?
አባቱ ኮራ ብሎ በፈገግታ አየው። ከሰው ላይ ገዝቼው ነው። በፈረስ ብዙ ቦታዎችን እያካለልን የተሻለ ስራ መስራት እንችላለን። ከበረታን ምናልባትም በ4 ወይም በ5 ዓመታት ውስጥ ሌላ ፈረስ እንገዛ ይሆናል። አስበው እንግዲህ ሁለት ፈረሶች ይኖሩናል።
የአባቱ ጉጉት እስከዚህ ድረስ ብቻ ነበር። ምኞቱም የሁለት ያረጁ ከሲታ ፈረሶች ባለቤት ሆኖ በሰዎች በሚጨናነቁት የክራኮ የድሆች መንደር ውስጥ በቆሻሻ በተሞሉት መንገዶች ላይ አሮጌ ጋሪዎችን ከማንካካት አልዘለም። ይህንን የአባቱ ምኞት ሲያስበው ሳሙኤል ለማልቀስ ዳርቶት ነበር። ሌሊት ሁሉም ሰው ሲተኛ ሳሙኤል ወደ ፈረስ ጋጣው ሄዶ ፍሬድ የሚል ስም የተሰጠውን የፈረስ ሁኔታ መረመረ። ዝርያው ምርጥ ከሚባሉት ወገን ላለመሆኑ አልተጠራጠረም። እድሜው በጣም ከመግፋቱ ሌላ በድካም ወገቡ ጎብጦ ከስቷል። ከሳሙኤል አባት በተሻለ ፍጥነት ጋሪ ሊጎትት መቻሉም ያጠራጥራል። ይሁንና ይሄ አላስጨነቀውም። አይጥና ድመት ከሚያባርር ብዙም ሳይጨነቅ በዚህ ፈረስ ሙከራውን ሊያካሂድ ይችላል። በእርግጥም መጠንቀቅ ያስፈልገዋል። አባቱ ስለ ሁኔታው ማወቅ የለበትም። ሳሙኤል የፈረሱን ጭንቅላት እያሻሸ
ወደ መድኃኒት ቅመማ ስራ ውስጥ መግባት ነው
በማለት ለፍሬድ ሹክ አለው። ሳሙኤል ፍሬድ በሚያድርበት ጋጣ ውስጥ ጥግ ላይ የራሱን ላብራቶሪ አዘጋጀ። በሳህን ባስቀመጠው የሩዝ ሾርባ ውስጥ የጉሮሮ በሽታ ጀርሞች ናሙና አሰናዳ። ሾርባው ሲደፈርስ የተወሰነውን ቀንሶ ኃይሉን እንዲደክም ሌላ ሳህን ውስጥ በውሃ በረዘው። ከዚያም በመጠኑ አሞቀውና በመርፌ ውስጥ ሞልቶ ወደ ፍሬድ ቀረበ።
እንግዲህ ዛሬ ዳግም የምትወለድበት ቀን ነው።
ሳሙኤል ዶክተር ዋል ሲያደርግ እንዳየ ሁሉ በመርፌው ፈረሱን ትከሻውን ወቅቶ ያሰናዳውን ጀርም ከቆዳው ስር ለቀቀለት። ፍሬድ በወቀሳ መልክ ገላመጠውና ሽንቱን አፈናጠቀበት። በሳሙኤል ግምት ጀርሙ በፍሬድ ሰውነት ውስጥ እስከሚራባ ድረስ 72 ሰዓታት ይወስድበታል። ከዚህ በኋላም በተመሳሳይ የጊዜ ልዩነት የበለጠ መጠን ያለው ጀርም ይሰጠዋል። ተግባራዊ ሊያደርገው የሚሞክረው የጸረ ተዋሲያን ንድፈ ሐሳብ ትክክለኛ ሆኖ ከተገኘ በተከታታይ ለፈረሱ የሚሰጠው የጀርም ናሙና የሰውነቱን በሽታ የመቋቋም ኃይል ያጠነክረዋል። ሳሙኤልም ለክትባት የሚሆነው መድኃኒት ያገኛል። ከዚህ ሁሉ በኋላ ደግሞ መድኃኒቱም የሚሞከርበት ሰው ማግኘት ይኖርበታል። ቢሆንም ለዚያ ብዙ አይቸገርም። በሽታው ክፉኛ እያሰቃየው ያለ ሰው ሕይወቱን ለማትረፍ ሲባል የሚደረግለትን ነገር ሁሉንም በደስታ መቀበሉ አይቀርም። በቀጣዮቹ 2 ቀናት ሳሙኤል ከፍሬድ መራቅ አልፈለገም። ጊዜውን በሙሉ ፍሬድ አጠገብ ሆኖ አሳለፈ። አባቱም ሁኔታውን አጥንቶ
እንደዚህ እንዳንተ እንስሳትን በጣም የሚወድ ሰው አይቼ አላውቅም። በቃ ከዚህ ፈረስ አጠገብ ለመራቅ አልቻልክም ማለት ነው
አለው። ሳሙኤል አኩተመተመና ሊሰማው ያልቻለው ምላሽ ሰጠው። እያደረገ ያለውን ነገር ሲያስበውም በጣም ጸጸተው። ይሁንና ለአባቱ ሐሳቡን ቢነግረው ምን እንደሚለው ያውቃል። አባቱም ቢሆን የግድ ማወቅ የለበትም። ከፍሬድ ላይ አንድ ወይም ሁለት ብልቃጥ እዥ ለመስራት የሚበቃው ደም ቢወስድ ማንም አያውቅበትም። ወሳኝ በሆነው በሶስተኛው ቀን ጠዋት ከቤታቸው ፊት ለፊት የሚያወራውን የአባቱን ድምፅ ሲሰማ ከእንቅልፉ ነቃ። ሳሙኤል ዘሎ ካልጋው ላይ ወርዶ ወደ መስኮቱ አበራና ወደ ውጭ ተመለከተ።
አባቱ መተንፈስ እስከሚያቅተው ድረስ እያለከለከ መንገዱ ላይ ከጋሪው አጠገብ ቆሟል። ፍሬድ በስፍራው አልነበረም። ልብሱን እየለባበሰ በጥድፊያ ወደ ውጭ ወጣ።
አታላይ፣ ውሸታም ሌባ
እያለ ጮኋል። ሳሙኤል በአባቱ አጠገብ እየተኮለኮሉ ያሉትን ሰዎች እየገፈታተረ
ፍሬድ፣ ፍሬድ የት አለ?
ብሎ ጠየቀ።
እንኳን ጠየቅከኝ ልጄ፣
አባቱ አቃሰተ።
ሞተና አረፈው። እንደ ውሻ መንገድ ላይ ሞተና አረፈው።
ሳሙኤል ልቡ በሐዘን ተነካ።
በጥሩ ሁኔታ ተንከባክቤ ይዤው ነበር። እኔ የሥራ ሰው መሆኔን ታውቃላችሁ። እንደ ሌሎች ስማቸውን ለመጥራት እንደማልፈልገው ሰዎች በጅራፍ እየጀለጥኩ አላንገላታሁትም። እናስ የዚህ ውለታዬ ምላሽ ምን ሆነ? ሞተና አረፈው። ያንን ይሄንን ፈረስ የሸጠልኝን አጭበርባሪ ላገኘው እንጂ እገለዋለሁ። አዎ እገለዋለሁ።
ሳሙኤል በጣም ስላዘነ አባቱን ላለማየት ፊቱን አዞረ። ፍሬድ ብቻ ሳይሆን የሳሙኤል ተስፋ ሞተ። ከድሆች መንደር ወጥቶ ከቲራኒያና ከልጆቻቸው ጋር አብሮ የመኖር ህልሙም ከፍሬድ ጎን አብሮ ተከተተ። ሙከራው በዚህ ብቻ አላበቃም። ፍሬድ በሞተ በማግስቱ ዶክተር ዋልና ሚስቱ ቴራኒያን ከአንድ የአይሁዶች ቄስ ጋር ሊያጋቧት መሆኑን አወቀ። ሳሙኤል የሰማውን ነገር ማመን አልቻለም። ቴራኒያ የእሱ ናት። ሳሙኤል በፍጥነት ወደ ዶክተር ዋል ቤት ገሰገሰ። በእንግዳ መቀበያ ክፍል ውስጥ ዶክተር ዋልና ሚስቱ ተቀምጠው ስላያቸው ወደ እነሱ አመራ። ከዚያም ትንፋሹን ሰብስቦ
በቴራኒያ ጉዳይ ላይ ስህተት ሰርታችኋል። ቴራኒያ የምታገባው እኔን ነው
አለ ጮክ ብሎ። ሁለቱም በጣም ተገርሞ አፈጠጡበት።
እሷን ለማግባት በቂ ሀብት እንደሌለኝ ያውቃለሁ።
ሳሙኤል እየተቻኮለ መናገሩን ቀጠለ።
እሷን ብትሆን እኔን ካልሆነ በስተቀር ሌላ አግብታ ደስተኛ አትሆንም። በዚህ ላይ ቄሱ ሽማግሌ።
አንተ ውሻ ውጣ፣ ቶሎ ውጣ ከዚህ! የቴራኒያ እናት ንግግሩን አቋርጣ አንባረቀችበት። ከ60 ሴኮንዶች በኋላ ሳሙኤል ሁለተኛ ዶክተር ቤት እንዳይገባ ተከልክሎ መንገድ ላይ ቆሞ ቀረ። ሌሊቱንም ከእግዚአብሔር ጋር ሲነታረክ አደረ።
ከእኔ ምን ትፈልጋለህ? ቴራኒያን ካልሰጠኝ ለምን እንዳፈቅራት አደረግከኝ? ለሰው አታዝንም እንዴ?
በመጨነቁ የተነሳ ድምፁን ከፍ አድርጎ ይናገር ነበር።
እየሰማኝ ነው
ብሎ ጮኸ። በትንሿ ክፍል ውስጥ ተጣበው የተኙት ሌሎች የቤተሰቡ አባላትም
ሁላችንም እየሰማን ነው ሳሙኤል፣ አረ በእግዚአብሔር አፍህን ዝጋልና ትንሽ እንተኛበት፣ አትረብሸን
በማለት በቁጣ መልስ ሰጡት። በማግስቱ ከሰዓት በኋላ ዶክተር ዋል ሰው ልኮ ሳሙኤልን አስጠራው። ዶክተሩ ቤት ሲደርስ ዶክተሩና ሚስቱ ወዳሉበት ክፍል ተወሰደ። ቴራኒያም አብራቸው ነበረች።
አንድ ችግር የተፈጠረ መሰለኝ
ሲል ዶክተር ዋል መናገር ጀመረ።
ልጃችን በጣም ግትር ሆናለች። ምክንያቱም ባናውቀውም አንተም በጣም ወድሃለች። ሳሙኤል፣ ይህንን ፍቅር ልለው አልችልም። ምክንያቱም ወጣት ልጃገረዶች የፍቅርን ምንነት የሚያውቁ አይመስለኝም። የሆነው ሆኖ ቴራኒያ ራቢ ራቢኖቲዝን አላገባም ብላለች። አንተም ማግባት ትፈልጋለች።
ሳሙኤል ሰረቅ አድርጎ ወደ ቴራኒያ ተመለከተ። ፊቷ ላይ ፈገግታዋን ሲያይ በደስታ ሰከረ። ይሁንና ደስታው ብዙም አልዘለቀም። ዶክተር ዋል መናገር ያዘ።
ልጄን እንደምታፈቅራት ተናግረሃል።
አዎን አዎን። ሳሙኤል ተንገታገተ። በድጋሚ ኃይሉን አሰባስቦ መልስ ለመስጠት ሞከረ።
አዎን ጌታዬ።
ሳሙኤል ወዲያውኑ የተዘጋጀለትን ወጥመድ ታየው። መውጫ መንገድ ያለውም አልመሰለውም።
እንግዲያውስ አንድ ነገር ልጠይቅ። ቴራኒያ ቀሪ የሕይወት ዘመኗን ከአንድ ተራ ሱቅ በደረቴ ጋር እንድታሳልፍ ትፈልጋለህ?
ዶክተር ዋል ጠየቀው። ሳሙኤል ቴራኒያን ተመለከታትና በቀስታ
አልፈልግም ጌታዬ
አለ።
እንግዲያውስ ችግሩ ይገባል።
ማናችንም ብንሆን ቴራንያን ሱቅ በደረቴ እንድታገባ አንፈልግም። አንተ ደግሞ ሱቅ በደረቴ ነህ።
ዶክተር ዋል፣ ሁልጊዜ እንደዚህ ሆኜ እኮ አልቀርም እኔ።
ሳሙኤል ፈርጠም ብሎ በእርግጠኝነት መለሰ።
ታዲያ ምን ትሆናለህ?
ሚስስ ዋል ፈጥና ጠየቀችው።
ቤተሰቦች በሙሉ ሱቅ በደረቴዎች ናቸው። አንተም ከነሱ በተለየ ሌላ ምንም ልትሆን አትችልም። በበኩሌ ልጄ ሱቅ በደረቴ እንድታገባ አልፈቅድም።
ሳሙኤል ግራ በመጋባት ሶስቱንም በጥንቃቄ አያቸው። እዚህ ቦታ ሲመጣ ተስፋ ቆርጦ ነበር። ከዚያ በኋላ ደስታው መቆጣጠር አልቻለም። አሁን ደግሞ እንደገና ጨለማ ገደል ውስጥ ገብቷል። ከሱ ምን ፈልገዋል?
አንድ የተስማማንበት ሁኔታ አለ
አለ ዶክተር ዋል።
አንተ ከሱቅ በደረት የተሻለ ሰው ልትሆን የምትችል መሆንህን እንድታረጋግጥልን የ6 ወራት ጊዜ ሰጠንህ። በዚህ ጊዜ ውስጥ ለቴራኒያ የለመደችውን አይነት ሕይወት የምታኖራት ባል መሆንህን ካላሳየህን ራቢ ራቢኖቲዝን ታገባዋለች።
ሳሙኤል በድንጋጤ አፉን ከፍቶ አይኖቹ ፈጠጡ።
6 ወራት?
ማንም ሰው በ6 ወራት ውስጥ ስኬታማ ሊሆን አይችልም። በክራኮ የድሆች መንደር የሚኖር ማንም ሰው በዚህ ጊዜ ውስጥ ሀብታም ሆኖ ሊመጣ አይችልም።
ተግባባን?
ዶክተሩ አልጠየቀው።
አዎን ጌታዬ።
ሳሙኤል ብዙም አልገባውም። ሆዱን የቀለጠ ብረት የሞላው መሰለው። ላጋጠመው ችግር በታምር ካልሆነ በስተቀር መፍትሄ አያገኝለትም። የቴራኒያ አባትና እናት የሚደሰቱትም ሐኪም፣ ቄስ ወይም ሀብታም አማች ቢኖራቸው ነው። ሳሙኤል በፍጥነት ያሉትን እድሎች መረመረ። ሕጉ ሐኪም እንዲሆን አይፈቅድለትም። ቄስ እንዳይሆን ትምህርቱን ከ13 ዓመቱ ጀምሮ ስላልተማረና አሁን 18ኛ ዓመቱን በመያዙ ለቄስነት አይሆንም። ሀብታም መሆን ደግሞ በጭራሽ አይታሰብም። እንደ አባቱ በየመንገዱ እየዞረ ቁሳቁሶችን በመነገድ በየቀኑ ለ24 ሰዓት ቢሰራም እስከ 95ኛ የልደት በዓሉ ከድህነት አይላቀቅም። ዋሎች የማይሆን ስራን የሰጡት። ቴራኒያ ጋብቻውን እንድትቀበል ጊዜ ሰጥተዋት ለሱም የማይወጣው ኃላፊነት በመስጠት ተስፋ እያስቆረጡት መሆኑ ገባው። በሱ ላይ ሙሉ እምነት ያላት ቴራኒያ ብቻ ነበረች። በ6 ወር ውስጥ ሀብት ወይም ዝና ሊያገኝ እንደሚችል ጽኑ እምነት ነበራት። ሳሙኤል ተስፋ ቆርጦ እሷም ከሱ የበለጠ እንዳበደች አሰበ። 6 ወራት መቆጠር ጀመሩ። ጊዜው በረረ። ሳሙኤል አባቱን እያገዘ በሱቅ በደረቴነት መስራቱን ተያያዘው። ይሁንና ጀንበሯ አዘቅዝቃ የድሆች መንደር ጨለማ ሲያጠላበት በፍጥነት ወደ ቤቱ ሄዶ ያገኘውን ቀማምሶ በላብራቶሪ ውስጥ ይንደፋደፋል። በመቶዎች የሚቆጠሩ ናሙናዎችን እያዘጋጀም በመርፌ በመውጋት ጥንቸሎች፣ ውሾች፣ ድመቶችና ወፎች ላይ ሙከራውን ያካሂዳል። እንስሳቱ በሙሉ ይሞታሉ። ሳሙኤልም ተስፋ እየቆረጠ ሳለ እንስሳቱ በጣም ትንሽ መሆንና ትልቅ እንስሳት ማግኘት እንዳለበት ያስባል። ነገር ግን አንድም ትልቅ እንስሳት አላገኘም። ጊዜውም እየገሰገሰ ነው። በሳምንት ሁለት ጊዜ አባቱና እሱ የሸጧቸውን ዕቃዎች ለመተካት ጋሪውን እየገፋ ወደ ክራኮ ይሄዳል። ሊነጋጋ ሲል ዙሪያውን በሌሎች ሱቅ በደረቶች ተከቦ በተቆለፉት በሮች ፊት ለፊት ይቆማል። ይሁንና እነዚህን ሰዎች አይሰማቸውም፣ አያያቸውም። አእምሮ በሌላ ዓለም ውስጥ ነው። አንድ ቀን ጠዋት በዚያ ቆሞ በቆሙ ሲቃዥ አንድ ድምፅ ሰማ። አንተ አይሁድ ተንቀሳቀስ፣ ተንቀሳቀስ የሚል ድምፅ ጮኸበት። ሳሙኤል ቀና ብሎ አየ። በሮቹ ተከፍተው የእሱ ጋሪ መንገድ ዘግቶ ነበር። አንደኛው ዘብ በንዴት ገፈተረው። በሩ ላይ ሁለት ተረኛ ዘቦች ይቆማሉ። ሁልጊዜም በር ላይ የሚጠብቁት ዘቦች ልዩ ምልክት ያለው አረንጓዴ ደንብ ልብስ ይለብሳሉ። ወገባቸው ላይ ሽጉጥ ይታጠቃሉ። ወፍራም ዱላዎችም ይይዛሉ። ከዘቦቹ አንዱ በሮቹ የሚቆለፍበትን ቁልፍ በሰንሰለት ወገቡ ላይ ያስራል። የድሆቹ ደሳሳ መንደርን ተከትሎ በሚወርደው አነስተኛ ወንዝ ላይ አሮጌ የእንጨት ድልድይ ተዘርግቷል። ከዚህ ድልድይ ባሻገር የደሳሳዋ መንደር ዘቦች የሚያርፉበት ካምፕ አለ። ሳሙኤል ዘቦቹ አይሁዶቹን መሬት ለመሬት እየጎተቱ ከድልድዩ ማዶ ወዳለው ካምፓቸው ሲወስዱ አይቷል። ሁልጊዜ የሚወስዳሉ እንጂ አይመልሱም።
አይሁዶቹ ጀንበር ከመጥለቋ በፊት ወደ መንደራቸው እንዲመለሱ የሚደረጉ ሲሆን ከመሸ በኋላ ከደሳሳው መንደራቸው ወጥተው ከተገኙ ከባድ ስራዎች ወደሚሰሩባቸው ማጎሪያ ካምፖች ይወሰዳሉ። ሁሉም አይሁዳዊ ከጨለመ በኋላ ከመኖሩ አካባቢ ውጭ መያዝን ይፈራል። ሌሊት በሩ ፊት ለፊት እየተንጎራደዱ ጥበቃ የሚያደርጉ ሁለት ተረኛ ዘቦች ይኖራሉ። ይሁንና አይሁዶቹ መንደራቸው ውስጥ ከተከተቱ በኋላ ከዘቦቹ አንዱ ተደብቆ ወደ ከተማ በመሄድ ሲዝናና ያድራል። ከመንጋቱ በፊት ወደ መንደሩ ተመልሶ ጓደኛውን ለመርዳት በር ላይ ይቆማል። አብዛኛውን ጊዜ በሌሊት ተረኛነት የሚመደቡት ዘቦች ፖልና አራም ይባላሉ። ፖል ጥሩ ጸባይ ያለው ሩሩ ሰው ነው። አራም ግን ከሱ ፍጹም ይለያል። ሰውነቱ የፈረጠመና ፍጹም ጨካኝ የሆነ ወጠምሻ ነው። አይሁዶቹን ስለሚጠላም እሱ ተረኛ ሲሆን ሁሉም አይሁዶች ከሌላው ጊዜ ቀደም ብለው መንደራቸው ውስጥ ይከተታሉ። ምክንያቱም አራም አይሁዶቹን ከመንደራቸው ውጪ ሰዓት አሳልፎ ካገኛቸው በጣም ይደሰታል። በትልቁ ዱላው ቀጥቅጦ ራሳቸውን ያስታቸውና መሬት ለመሬት እየጎተተ በድልድዩ አሻግሮ ወደ አስቀያሚው የፖሊስ ካምፕ ይወስዳቸዋል። ሳሙኤልን ጋሪውን አንቀሳቅሶ መንገድ እንዲለቅ የጮህበትም ይሄው አራም የተባለ መጥፎ ዘብ ነው። ሳሙኤል በበሮቹ በኩል አልፎ በጥድፊያ ወደ ከተማው አመራ። ከኋላው የአራም አይኖች አፍጥጠው ሲያዩት ታውቆታል። ለሳሙኤል የተሰጠው የ6 ወራት ጊዜ እያጠረበት ሄደ። 5፣ 4 እያለ 3 ወር ብቻ ቀረው። ሳሙኤል ለደረሰበት ችግር መፍትሄ ለማግኘት ያላሰበበት አንድም ቀን አልነበረውም። ሁልጊዜም በትንሿ ላቦራቶሪ ውስጥ ሆኖ ስራውን ያከናውናል። በድሆቹ መንደር ውስጥ ያሉት ሀብታሞችንም ለማነጋገር ቢሞክር ጊዜ ሰጥቶ ያነጋገሩት በጣም ጥቂቶች ብቻ ናቸው። እነሱም ቢሆኑ ጠቃሚ ምክር አልሰጡትም። ልጅ፣ ገንዘብ ለማግኘት ከፈለክ የምታገኘውን ሳንቲም አጠራቅም። ምናልባት አንድ ቀን እንደኔ ጥሩ ስራ ልትሰራ የምትችልበት ገንዘብ ይኖርሃል። አብዛኞቹ የዚህ አይነቱን ምክር ሲለግሱት ቀላል እንደሆነ አድርገው ነበር። እነሱ ከሀብታም ቤተሰብ መወለዳቸውን ይረሱታል። ሳሙኤል ቴራንያን ይዞ ለመጥፋትም አስቦ ነበር። ይሁንና የት ይጠፋሉ? ጉዟቸውን ሲጨርሱ ማረፊያቸው ሌላ የድሆች መንደር ይሆናል። እሱም ቢሆን በድጋሚ 5 ሳንቲም የሌለው ተራ ሰው መሆኑ አይቀርም። ቴራንያን ይወዳታል። እሷ ላይ የዚህ አይነቱን በደል አይፈጽምባትም። እናም የማይወጣበት ወጥመድ ውስጥ ገባ። ጊዜው በጣም ይሮጣል። ሳሙኤል ምኑንም ሳይዘው 3 ወራት ተገባደደ። በመጨረሻም አንድ ወር ብቻ ቀረው። የሳሙኤል ብቸኛ መጽናኛ በሳምንት 3 ጊዜ ቴራንያን ለማየት የተፈቀደለት መሆኑ ነው። እናም ባያት ቁጥር የበለጠ በጣም ያፈቅራታል። ቴራንያም
አይዞ በርታ፣ አንድ የሆነ ዘዴ አይጠፋም
እያለች ታጽናናዋለች። ይሁንና ምንም ለውጥ ሳይኖር 3 ሳምንታት ብቻ ቀሩ። ሳሙኤል ምንም የተሻለ ነገር ሊፈጥር አልቻለም። አንድ ቀን ሌሊት ቴራንያ ሳሙኤልን ለማግኘት ወደ ፈረስ ጋጣው ሄደች። ስታገኘውም አጥብቃ አቀፈችውና
ሳሙኤል እንጥፋ
አለችው። ሳሙኤል እንደዚያን ቀን አፍቅሯት አያውቅም ነበር። ለሱ ስትል እናትና አባቷን ጥላ ለመጥፋትና ደስ የሚለውን ሕይወቷን ትታ ልትዋረድለት ዝግጁ ናት። እሱም ወደ ራሱ አስጠግቶ አቀፋትና
አይሆንም፣ የትም ቦታ ብንሄድ ሱቅ በደረቴ ከመሆን ውጭ አማራጭ አይኖረኝም
አላት።
እኔ ግን አይከፋኝም።
ሳሙኤል ግዙፉ ሰፋፊ ክፍሎችና በርካታ ሰራተኞች ስላሉት ቤታቸውና እሱ ከአባቱና ካክስቱ ጋር ስለሚጋራ ትንሽዬ ቤት አሰበና
ቴራንያ፣ እኔን ግን ይከፋኛል
አላት። ቴራንያ ፊቷን አዙራ ጥላው ሄደች። በማግስቱ ጠዋት ሳሙኤል ይስሐቅ የተባለውን የቀድሞ የትምህርት ቤት ጓደኛውን ፈረስ እየጎተተ መንገድ ላይ ሲሄድ አገኘው። ፈረሱ በከባድ የአንጀት ህመም የሚሰቃይ ከመሆኑ ሌላ ወገቡ ጎብጦ ጆሮ ተደፍኗል።
እንደምን አደርክ ሳሙኤል? እንደምን አደርክ ይስሐቅ? ይህን በሽተኛ ፈረስ ይዘህ ወዴት እየሄድክ ነው? ፈረሱ ብዙ ጊዜ የሚኖረው አይመስለኝም። ቶሎ ብለህ ወደምትፈልግበት ቦታ ውሰደው። ብዙም መቸኮል አያስፈልገኝም። ሎቴን ወደ ማጣበቂያ ፋብሪካ እየወሰድኩት ነው።
ሳሙኤል ድንገት ከፍተኛ ዝንባሌ አሳድሮ ፈረሱን በደንብ ተመለከተው።
በበኩሌ ለዚህ ፈረስ ጥሩ ክፍያ የሚሰጡ አይመስለኝም። አውቃለሁ፣ ለጋሪ መግዣ የሚሆን ጥቂት ሳንቲም ቢሰጡኝ ብዬ ነው።
የሳሙኤል ልብ በኃይል ይመታ ጀመር።
ለምን እኔ ከጉዞ አልገላግልም? ፈረሱን በእኔ ጋሪ ልለውጥ።
ድርድሩ ከ5 ደቂቃ የበለጠ አልፈጀም። ሳሙኤል ሌላ ጋሪ መስራትና ለአባቱ አሮጌውን ጋሪ እንዴት እንደጠፋበት እንዲሁም በምን አይነት መንገድ ሊሞት የተቃረበውን ፈረስ ንብረቱ እንዳደረገ ይነግረዋል። ሳሙኤል ሎቲን ፍሬዲ ይቀመጥበት ወደ ነበረው ጋጣ ውስጥ አስገብቶ አሰረው። ፈረሱን ቀርቦ ሲመረምረው ሁኔታው ከበፊቱ በበለጠ ተስፋ አስቆራጭ ሆኖበት ነበር። ይሁንና ጀርባውን መታ መታ እያደረገው
ሎቲ አትጨነቅ፣ በሕክምና ዓለም ውስጥ ታላቅ ታሪክ ልትሰራ ነው።
ከጥቂት ደቂቃዎች በኋላ ሳሙኤል አዲስ ሙከራ ለማካሄድ በስራ ተወጠረ። በድሆቹ መንደር ውስጥ ባለው የሕዝብ መጨናነቅና የንጽህና ጉድለት የተነሳ በተደጋጋሚ ወረርሽኝ ይከሰት ነበር። በቅርቡም የማያቋርጥ ሳል፣ የእጢ እብጠትና ከፍተኛ ሕመም የሚያስከትል ገዳይ ተዛማች በሽታ ተስፋፍቷል። ሐኪሞቹ የበሽታውን መንስኤ ወይም ሕክምና አላወቁም። የይስሐቅም አባት በበሽታው ተለክፏል። ሳሙኤል ወሬውን ሲሰማ እየሮጠ ወደ ይስሐቅ ሄደ።
ሐኪም እዚህ ድረስ መጥቶ አይቶታል እንዴ?
አለው በለቅሶ ብዛት አይኑ የቀላውን ይስሐቅ።
ምንም ነገር ሊያደርግለት አልቻለም።
በፎቅ ቤት ውስጥ የማያቋርጠው የበሽተኛው ሽማግሌ ሳል ይሰማል። ሳሙኤል
አንድ ነገር እንድታደርግልኝ እፈልጋለሁ
አለው።
የአባትህን መሐረብ አምጣልኝ።
ይስሐቅ የሰማውን ማመን አቅቶት ብሎ ጠየቀው።
ምን አባቴ የተጠቀሙበትን አንድ መሐረብ አምጣልኝ። ታዲያ እላዩ ላይ ብዙ ጀርሞች ስለሚኖሩበት በጥንቃቄ ያዘው።
ከአንድ ሰዓት በኋላ ሳሙኤል ወደ ፈረሱ ጋጣ ተመልሶ በመሐረቡ ላይ የደረቀውን አክታና ንፍጥ እየፈገፈገ በአንድ ሳህን ውስጥ ካለው ሾርባ ጋር ቀላቀለው። የዚያን ቀን ሌሊቱን በሙሉ በስራ ተወጥሮ አደረ። በማግስቱም ቢሆን አላረፈም። ያዘጋጀውን የጀርም ናሙና በመርፌ ለፈረሱ እየሰጠ የይስሐቅን አባት ለማትረፍ ብዙ ጥረት አደረገ። በዚያውም የገዛ የራሱን ሕይወትም ለማዳን እየተጣጣረ ነበር። እግዚአብሔር ለፈረሱ ይሁን ወይ ለሱ ሲል ረድቶት ፈረሱ ቀስ በቀስ የሚሰጠው የጀርም መጠን ቢጨመርም ሳይሞት ቀረ። ሳሙኤልም የመጀመሪያውን ጸረ ተዋሲያን ናሙና አገኘ። ቀጣዩ ስራ የይስሐቅ አባት መድኃኒቱን እንዲሞክሩት ማሳመን ነበር። ወደዚያ በሄደ ጊዜም ብዙ አልተቸገረም። ቤቱ በዘመዶች ተሞልቷል። ጣር ላይ የነበሩት የይስሐቅ አባት ሊሞቱ ተቃርበዋል።
በቃ በቃ መሞቱ ነው
አለው ይስሐቅ።
ላያቸው እችላለሁ?
ተያይዘው ወደ ፎቅ ላይ ወጡ። የይስሐቅ አባት አልጋ ላይ ተኝተዋል። ትኩሳቱ ፊታቸውን በርበሬ ያስመስሎታል። ባሳላቸው ቁጥር ሰውነታቸው እየደከመ ነበር። ሊሞቱ መሆናቸው አያጠራጥርም። ሳሙኤል በረጅሙ ተነፈሰና
አንተንና እናትህን ላነጋግራችሁ እፈልጋለሁ
አለው። አንዳቸውም ሳሙኤል በያዘው ብልቃጥ ውስጥ ባለው መድኃኒት አልተማመኑም። ነገር ግን ሌላው አማራጭ ሞት ብቻ ስለሆነ እድሉን ለመጠቀም ፈለጉ። ሳሙኤል በያዘው መርፌ ለይስሐቅ አባት መድኃኒቱን ሰጣቸው። ለ3 ሰዓታት ያህል ከአልጋቸው አጠገብ ሆኖ ሁኔታቸውን ተከታተለ። ምንም ለውጥ አልነበራቸውም። መድኃኒቱ ውጤታማ አልነበረም። እንዲያውም ሳሉ ባሰባቸው። በመጨረሻም ሳሙኤል ይስሐቅን ማየት አሳፍሮት ትቷቸው ሄደ። በማግስቱ ማለዳ ላይ ሳሙኤል ሸቀጦችን ለመግዛት ወደ ክራኮ መሄድ ነበረበት። የይስሐቅን አባት አዳርም ለመጠየቅ ስለፈለገ በቶሎ የመመለስ እቅድ ነበረው። ሳሙኤል ከመኖሪያ መንደሩ ሊደርስ 2 ማይል ሲቀረው ችግር ተፈጠረበት። የጋሪው አንድ ጎማ ለሁለት ተሰንጥቆ ተሰበረና የጫነው ዕቃ መንገድ ላይ ተበታተነ። ሳሙኤል ሌላ ጎማ ማግኘት ያስፈልገዋል። ነገር ግን ጋሪውን ትቶ መሄድ አይችልም። ሰዎች የተበታተነውን ዕቃ በጉጉት እያዩ በዙሪያው መሰባሰብ ያዙ። ከዚያ ሌላ የደንብ ልብስ የለበሰ ፖሊስ ወደ እሱ እየመጣ ነበር። ጨዋ መስሎ የሚታየው ፖሊስ ሰዎቹን እየገፈታተረ በፍርሃት የሚያደርገውን ወዳጣው ሳሙኤል ቀረበ።
ጋሪ አዲስ ጎማ ያስፈልገዋል።
አዎን ጌታዬ።
የት ቦታ ጎማ ማግኘት እንደምችል ታውቃለህ?
አላውቅም ጌታዬ።
ፖሊሱ በቁራጭ ወረቀት ላይ አድራሻ ጽፎ ሰጠው።
ወደዚህ ቦታ ሂድና የምትፈልገውን ነገር እንዲሰጡ ጠይቃቸው።
ጋሪዬን እዚህ ትቼ ለመሄድ አልችልም።
እኔ እዚህ ስላለው ችግር የለም።
ፖሊሱ ዙሪያውን ወደ ተኮለኮሉት ሰዎች ፊቱን አዞርና ገላመጣቸው። ቶሎ በል። ሳሙኤል መሮጥ ያዘ። በወረቀቱ ላይ የተጻፈለትን አቅጣጫ ተከትሎ በመሄድ የብረት ቁሳቁሶች የሚሸጥበትን ሱቅ አገኘው። ባለቤቱ ለጋሪው የሚሆን ጎማ መጣለት። ሳሙኤል ከትንሽዬ የገንዘብ ቦርሳው ውስጥ አውጥቶ ገንዘቡን ከፈለ። ከዚያም ጎማውን ከፊት ለፊቱ እያንከባለለ መጣደፍ ያዘ። ፖሊሱ ከጋሪው አጠገብ ቆሟል። ከበውት የነበሩት ሰዎች ተበታትነዋል። ዕቃው አልተነካበትም። በፖሊሱ እርዳታ በግማሽ ሰዓት ውስጥ ጎማውን ገጣጥሞ ጨረሰና ወደ ቤቱ መመለስ ጀመረ። ሐሳቡ ግን ያለው የይስሐቅ አባት ዘንድ ነበር። ሰውየው ሞተው ይሆን? ሁኔታቸውን ለማወቅ ከፍተኛ ጉጉት ስላደረበት በጣም ተጨነቀ። ወደ ደሳሳዋ መንደር ለመዝለቅ 1 ማይል ርቀት ቀርቶታል። ጀንበር በምዕራብ አድማስ እየጠለቀች መንገዶቹ በጨለማ ተሸፍነዋል። ሳሙኤል ባጋጠመው ሁኔታ ተደናግጦ ስለነበር ሰዓቱን ስቶታል። አሁን መሽቷል። እሱ ደግሞ በጊዜ መንደር ውስጥ አልተከሰተም። በድንጋጤ ልቡ ደረቱን በስቶ ሊወጣ እየታገለው ጋሪውን እየገፋ ሮጠ። የመንደሩ በሮች መዘጋታቸው ነው። በሮቹ ከተዘጉ በኋላ ውጪ የተገኙ የአይሁዶች የደረሰባቸውን አሰቃቂ ነገር በወሬ ሰምቶታል። እናም ፍጥነቱን ጨምሮ ሮጠ። በሩ ላይ ያለው ተረኛ ዘብ ፖል ከሆነ ችግሩን ይረዳለታል። አራም ካለ ግን ሳሙኤል ዘገነነው። ጨለማው እየበረታ ሄደ። አካባቢው በጥቁር ጭጋግ ተሸፍኖ ቀለል ያለ ዝናብ ጣለ። ሳሙኤል ወደ በሮቹ እየተቃረበ ሲሆን ድንገት አሻግሮ ሲያያቸው መቀርቀራቸውን አወቀ። ሳሙኤል ከዚህ በፊት እንደዚህ እንዳሆኑ እሱ መኖሪያ መንደሩ ሳይገባ ተዘግቶበት አያውቅም። ድንገት ሕይወቱ የተገለባበጠ መሰለው። ፍርሃት ሰውነቱን አራደው። ከቤተሰቦቹ፣ ከሚያውቀው ዓለም፣ ከለመደው ቦታ ሊነጠል ነው። ቀስ እያለ ወደ በሩ በመቃረብ በዓይኖቹ ዘቦቹን ፈለገ። በአካባቢው ዘቦች የሉም። ሳሙኤል ተስፋ ያለው መሰለው። ምናልባትም አስቸኳይ ጉዳይ አጋጥሟቸው ይሆናል። ሳሙኤል በሆነ መንገድ በሩ መክፈት ይችላል። አሊያም ማንም ሰው ሳያየው በአጥር ዘሎ ወደ ውስጥ ይገባል። በሮቹ አጠገብ ሲደርስ ከጨለማው ውስጥ አንድ ዘብ ብቅ አለ። ና ና ወደዚህ፣ ዘቡ አዘዘው።